በሰንበትም በአንድ ምኩራብ ያስተምር ነበር።
በሰንበትም በአንድ ምኩራብ ያስተምር ነበር።
እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች።
እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እሱ ያስተምራል፣ እሱ ይሰብካል። ነገር ግን 1 ዓመት ሳይሆን፣ 2 ዓመት ሳይሆን፣ 3 ዓመት ሳይሆን፣ 4 ዓመት ሳይሆን፣ 5 ዓመት ሳይሆን፣ 10 ዓመት ሳይሆን የ18 ዓመት ሙሉ የድካም መንፈስ ያደራት ሴት ነበረች። እሺ።
እርሷም ጎብጣ ነበረች።
እሷም ጎብጣ ነበረ።
ቀንታም ልትቆም ከቶ አልተቻለላትም።
ቀንታም ልትቆም ከቶ አልተቻላትም።
ኢየሱስም ባያት ጊዜ
ኢየሱስም ባያት ጊዜ ጠራትና
አንቺ ሴት ከድካምሽ ተፈተሻል አላት።
አንቺ ሴት ከድካምሽ ተፈተሻል አላት።
እጁንም ጫነባት።
እጁን ጫነባት።
ያን ጊዜም ቀጥ አለች።
ያን ጊዜም ቀጥ አለች።
እግዚአብሔርንም አመሰገነች።
እግዚአብሔርንም አመሰገነች።
የምኩራብ አለቃ ግን
በቃ ያን ጊዜም ቀና አለች፣ እግዚአብሔርንም አመሰገነች። የመልእክቴ ርዕስ እግዚአብሔር በዚህ ማታ ቀና ያደርጋችኋል። ጥቂት ደቂቃ ነው የምናገረው፣ በጌታ በደንብ ስሙኝ። ጥቂት ደቂቃ ነው የምናገረው። 10 ደቂቃ ብናገር ነው። በዚህ 10 ደቂቃ ውስጥ ለዓመታት የተቸገሩ ሰዎች ዛሬ ማታ ነው የሚቀየሩት። እስቲ አሜን በሉ በኃይል። የተቀመጠውን ሰው ከጎናችሁ አነቃንቀውና በዚህ ማታ በሉት፣ እግዚአብሔር አምላክ በሉት፣ በመንፈሱ ኃይል በሉት፣ ቀና ያደርግሃል በሉት። አንድ ሰው ጮሆ አሜን ይበልስ። መልእክት አለኝ። ለ2 ዓመት የተቸገራችሁ፣ ለ4 ዓመት የተቸገራችሁ፣ ለ6 ዓመት የተቸገራችሁ፣ ለ8 ዓመት የተቸገራችሁ፣ ለ10 ዓመት የተቸገራችሁ መልእክት አለኝ። የ18 ዓመቷን ሴትዮ እጁ ጭኖ ቀና እንዳረጋት በዚህ ማታ የዓመታት ችግር ያለባችሁ መልእክት አለኝ። በዚህ ማታ ቀና ስላለ አንድ ሰው ቆሞ አሜን ይበል። ኢየሱስ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አነቃንቀውና በነዛ ፊት ቀና ትላለህ በሉት። ፊባካናሴ ግራሳኪያኖሳ አነቃንቀውና በነዛ ፊት በሉት። ኧረ በደንብ ንገረው በጌታ። አነቃንቀውና በነዛ ፊት በሉት። እግዚአብሔር አምላክ በሉት። በዚህ ማታ ቀና ያደርጋል በሉት። የሚቀበለኝ አለ፣ የሚቀበለኝ አለ። በወሬኛ ፊት ቀና ትላለህ፣ በሟርተኛ ፊት ቀና ትላለህ፣ በደጋሚ ፊት ቀና ትላለህ፣ በደጋሚ ፊት ቀና ትላለህ። ለኔ ነው የሚል ብድግ ብሎ አሜን ይበል። ሊካቱሴና ክብር ለኢየሱስ ይሁን። ይኸውላችሁ የሴትየዋ መጉበጥ ለ18 ዓመት ነው። ጎብጣለች። ከቶም ቀና ማለት አትችልም። ሰዎች ሰፈር ላይ ሱቅ ሲሄዱ እንደፈለጉ ይሄዳሉ። እሷ ግን ሱቅ የሚሄዱ ሰዎችን እየተመኘች ቁጭ ብላለች። እሷ ሰርግ መሄድ ትፈልጋለች። ሰርግ የሚሄዱ ሰዎችን እየተመኘች ቁጭ ብላለች። እሷ የሆነ ዝግጅት የሆነ ceremony የሚሄዱ ሰዎችን ታያለች። መሄድ ግን አትችልም። ለምን? የድካም መንፈስ አድሮባታል። ለምን? ጎብጣለች። ለምን? ታማለች። መልእክት አለኝ። ሰው ያልደረሰበትን ሰው ያልሄደበትን ለመሄድ እየፈለጋችሁ ገንዘብ ያጣችሁ፣ ጤና ያጣችሁ፣ ሰው ያጣችሁ መልእክት አለኝ። በዚህ ማታ ሰማይ ቀና ያደርግሃል። አረ አንድ ሰው ጮሆ አሜን ይበል። ኢየሱስ ዲባካናሴ እስቲ አነቃንቁትና ቀና ያደርግሃል በሉት። በደንብ ንገሩ። ቀና ያደርግሃል በሉት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መልእክት አለኝ በዚህ ማታ። ክብር ለኢየሱስ ይሁን። የዓመታት ችግር ዛሬ ሊያበቃ ነው። የዓመታት ለቅሶ ዛሬ ሊያበቃ ነው። የዓመታት በሽታ ዛሬ ሊያበቃ ነው። አንድ ሰው ቆም ብሎ በቃ ይበል እስቲ። አንድ ሰው ብድግ ብሎ በቃ ይበል እስቲ። አንድ ሰው ዘሎ በቃ ይበል።
ላይ አየና ጠራት። ከዛም በኋላ አንቺ ሴት ከድካምሽ ተፈተሻል ብሎ እጁን ጫነባት ይላል። መልእክት እየተናገርኩ ነው። በዚህ ማታ 22 ሰዎች መንፈስ ቅዱስ ፈቶ ይለቃቸዋል። አንቺ ሴት ከድካምሽ፣ ኢየሱስ የመጣው በድካም ላይ ድካም ሊጨምር አይደለም። በድህነት ላይ ድህነት ሊጨምር አይደለም። በናዝሬቱ ጌታ በኢየሱስ ስም መልእክት አለኝ። አሁን እንዳለበት አትቀርም። ጠርቶ ይረዳሃል። አሜን በል። በላይ ላይ ሊመጣ ነው። በላይ ላይ ጮክ በሉና ጠርቶ ይረዳሃል። ወደሱ አንድ ሰው ጮሆ አሜን ይበል። እነዛ ሕግ አዋቂዎች፣ ጸሐፍቶች፣ ፈሪሳውያን እያስታመሟት ነው። ፈውስ ግን የላቸውም። ወዳጄ እኛ አስታማሚ አይደለም፣ ፈውሰን ነው የምንሄደው። ህዝቡን ፈተን ነው የምንሄደው። አሜን በሉ። ያስታማሉ። አይዞሽ አይዞሽ እያሉ ኢየሱስ አይዞሽ ይላል የመጣው። አያትና ለነሱ እያስተማረ ለነሱ እየሰበከ ነይ አላት። ከዛ በኋላስ አንቺ ሴት የ18 ዓመት ችግር፣ የ18 ዓመት ጉብጠት፣ የ18 ዓመት ለቅሶ፣ የ18 ዓመት መከራ፣ የ18 ዓመት ብቸኝነት፣ የ18 ዓመት መደበቅ፣ የ18 ዓመት ባዶነት ነይ ብሎ በሚጠራው በቃ አየኔ ጌታ፣ አየኔ ጌታ። አሜን፣ አሜን፣ አሜን። አንድ ሰው እንደዚህ አትለውም፣ ዛሬ ያበቃል በሉት። መልእክቱን ንገረው፣ ያ ነገር ዛሬ ያበቃል በሉት። አሁን ስትሄድ በሉት፣ የለም በሉት፣ ችግሩ በሉት፣ መከራው በሉት፣ ሐዘኑ በሉት፣ ለቅሶ በሉት፣ በሽታ የለም በሉት። ኧረ አንድ ሰው ጮኸ አሜን ይበል በኢየሱስ። አንቺ ሴት ከድካምሽ ተፈተሻል አለ። እጁን ጫነባት ይላል። እጅ ይጫንባል ሰሞኑን። አሜን አሜን። ሰሞኑን እጅ ይጫንብሃል። ፍቃደኛ ነህ? ፍቃደኛ ነህ? ብዙ ነገር በአንተ ላይ ተጭኖብሃል፣ ግን የኢየሱስ እጅ አንተ ላይ ይጫናል ዛሬ። ለእኔ ነው የሚጮኸው አሜን ይበል። እኔ አንድ ነገር ልናገር ነው በጌታ ስሙኝ፣ ልጨርስ ነው ስብከቴ። ስብከቴ ስሙኝ። በጣም የሚገርመኝ ነገር እጁን ጫነና አንቺ ሴት ከድካምሽ ተፈተሻል ሲል ወዲያው ከጎብጦ ምን አለች? ቀና አለች። ማን ልናገር በኢየሱስ እግዚአብሔር ቀና ያደርጋል። በኢየሱስ በጠላቶችና በወዳጆች ፊት ላይ 2017 ላይ ቀና ብለህ ትሄዳለህ። ያጎበጠ ቀና ያደርግሃል። ቀና ብለህ ትሄዳለህ። መልእክቴ ነው። የ2017 አነቃንቀውና 2017 በሉት። ቀና ብለህ በሉት ትሄዳለህ በሉት። በዚህ ማታ ሸክሙ በሉት ወርዷል። ኧረ አንድ ሰው ጮኸ አሜን ይበልስ። በሽታ ከቤታችሁ ወደቀ። እርግማን ወደቀ። ማጣት ወደቀ። ጉስቁልና ወደቀ። ሐዘን ወደቀ። አሜን አሜን። ሁለት እጆቻችሁን አንሱና ወደቀ በሉ እስቲ። እንደገና እንደገና። አረ ጊዶሌ ተስማምተናል፣ ተስማምተናል። አንቺ ቤት የቆየው ዛሬ ማታ ወደቀ።